ስለዚህ በቤተ ክርስቲያኗ ላይ ክርስቶስ ኢየሱስ ተክዷል ማለት እንችላለን። ለምን? መጽሐፍቷን መሰረት አድርገን ማለት ነው። ይህ መጽሐፍት የኛ አይደለም ትበል ወይንም ደግሞ የመጽሐፍቱ ባለቤት እኔ ነኝ የሚል ካለም ይምጣ። ሰላም ቅዱሳን፣ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። የ11ኛው ሰዓት ዩቲዩብ ቻናል ነው። በኢትዮጵያ ምድር ላይ ባሉ በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እግዚአብሔር በግላጭ በአደባባይ በአስተማሪዎች በመምህራን እየተካደ ስለሆነ እግዚአብሔርን መካድ ምንም አይነት ክሳራ እንደሌለው ተደርጎ ለትውልዱ ትምህርት እየተሰጠ ስለሆነ ይህንን ነገር ከኔ ጋር አብረን ዛሬ የምናይበት ፕሮግራማችን ነው። እስከ መጨረሻው ድረስ ተከታተሉ። ለሌሎች ደግሞ ይህንን ዩቲዩብ channel share በማድረግ አገልግሎታችንን ደግፉ። እግዚአብሔር አምላክ ይባርካችሁ። ወደ ሀሳባችን ስንቀጥል አራት የተለያዩ የኢትዮጵያ ኦርቶዶክስ አስተማሪዎች እግዚአብሔርን መካድ እግዚአብሔር ዋና እንዳልሆነ በኢትዮጵያ ቤተክርስቲያን ላይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እግዚአብሔር ዋና አይደለም በማረጋገጫ ነው የምንነግራችሁ። ሃይማኖታዊ ሽፋን ቢሰራም በገሃድ ግን የታወቀው አደባባይ ላይ ያለው እውነት እግዚአብሔር ዋና አይደለም፣ ዋናው ሌላ አካላት ሆነው እንደተቀመጡ በአራት ሰዎች ንግግር ላይ አሳያችኋለሁ ማለት ነው። ስለዚህ እያንዳንዱን ንግግር በ order ተከትላችሁ እንድታዩና በዚህም ቪዲዮ መጨረሻ ላይ ደግሞ የአራቱም ሰዎች ንግግር መልስ ተቀምጧል። ያንን ተከታትላችሁ የእናንተን አመለካከት እንድታቃኑ የአገልግሎታችን ትልቁ ግብዣችን ነው ማለት ነው። የእግዚአብሔር ስም ይባረክ። አንደኛ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እግዚአብሔር ዋና አይደለም ስንል ከመጽሐፍት ከሰዎች አውደ ምሕረት ላይ ከተናገሩት ንግግር እንዲያውም ያልተማሩት ናቸው እንዳትሉ ደግሞ በቤተክርስቲያኗ በከፍተኛ ደረጃ በፓትርያርክነት በጵጵስና ደረጃ ያሉ ሊቃውንት ያስተማሩት ንግግር መሆን ሁሉ አብራችሁ እንድትሰሙት በጌታ ፍቅር ግብዣችን ነው። አንደኛ ይሄ አሁን የምሰሙት ቪዲዮ ወንድማችን ታላቁ ይባላል። ታላቁ ገብርኤል ይባላል። ቲክቶክ ላይ ነው የሚያገለግለው። አንድ ተመስገን የሚባል አብሮት debate እያደረገ ለምንድነው ወንጌልን ማንሰብከው? ወንጌል ለምንድነው ማይሰበከው ለሌሎች ብሎ ሲጠይቀው እንደዚህ ብሎ ነው የመለሰለት።
ይችላል ታላቁ። አሁን ለምሳሌ ያክል አንተ ከፍተሃል። ሁልጊዜ የምታነሱት topic አንድ አይነት ነው። አሁን እኔ ይኸው 15 ቀን ሊሞላኝ ነው ስከታተላችሁ። ቀሲስ አባቴ ኖት፣ ታላቁም እንደዛው ሁሌ የምታነሱት እዚሁ ሀሳብ ላይ ነው። ለምንድን ነው ስለ ሌላውን ቤተ እምነት ወንጌል መስራት ስላለብን ሌላው ቤት ደግሞ ቁጭ ብሎ ደግሞ እዚሁ ቤታችሁ ላይ ብቻ ሳይሆን ሌላው ቤት ላይም ደግሞ ወንጌልን ለምን አንሰራም?
አዎ እኮ ወንጌል አሁን ከድንግል ውጭ የሆነ ወንጌል እኮ ምንም የለም።
ያው እንደሰማችሁት ነው። ከድንግል ማርያም ውጪ ምን ወንጌል አለ? ስለዚህ በዚህ ልጅ ንግግር ዋና ነገር ድንግል ማርያም ናት። ዋና ነገር ድንግል ማርያም ናት። ደጋግሞ ሌላ ምንም የለም ብሎ ነው እየተናገረ ያለ። ስለዚህ በመጽሐፍ ቅዱሳችን ግን ዋና ነገር ማን እንደሆነ በኋላ ላይ እናያለን ማለት ነው። በሁለተኛ ደረጃ ደግሞ ዲያቆን ዮርዳኖስ አበበ የሚባል በጣም ብዙ ትውልድ የሚከተለው ሰው ነው። በጣም ብዙ ትውልድ የሚሰማው ሰው ነው። ይህ ሰው ሲናገር አንድን ሰው ሰይጣን ለማሳሳት ፈልጎ ሰይጣን ያለ የሌለ ጥበቡን ተጠቅሞ ሁሉን ነገር አስክዶት ዋና ነገር አድርጎ ሰይጣን ያቀረበለት ማን እንደሆነ ከቪዲዮ እንሰማለን ማለት ነው።
ወንድሞቼ እህቶች፣ please አስተውላችሁ ስሙ። ላልሰሙ ማሰሟቸው እንዴት እንደሚያበሳጭ እዩት። በተለይ ኦርቶዶክሳውያን ወንድሞች እናቶች፣ የዘመናት ጉድ።
አንድ ሰው ነበረ፣ ሀብታም ነው። ይሄ ሰው ሀብታም ነው፣ ገንዘብ አለው እንደ ልብ። ድሃ ሳያበላበት መልካም ሳይሰራበት ለአዝማሪ ለዘዋሪ ሰጥቶት አለቀበት። ጨነቀው። በተከበርኩበት ሀገር ተዋርጄ ሀብታም በተባልኩበት ሀገር ለምኜ ሸቅዬ አልኖርም፣ ብለምንም ብሸቅልም በሰው ሀገር ያምራል ብሎ ሄደ። በነገራችሁ ላይ ይሄ ሰው ይሄ ባለጸጋ አንዲት ሙያ ያለችው ሁልጊዜ ሰአሊ ለነ ቅድስት የሚል ሰው ነው። የእመቤታችን ውዳሴ ይችን ብቻ አለችው፣ ሌላ ምንም የለው። ሲሄድ ሰይጣን ሰው መስሎ ተገናኘው። ወዴት ትሄዳለህ አለው። ሰው ሀገር። ምን ልታረግ? ብለምንስ ብሸቅልስ በሀገሬ ከመዋረድ ይሻለኛል። እኔ ወደ ቀደመው ነገር ልመልስህ፣ ሀብትህን ሁሉ እሰጥሃለሁ። ሀብትን ሁሉ የምታገኝበት ሁሉ አንድስ ድንጋይ የሚያክል እንቋም diamond ታውቃላችሁ፣ ይችን የምታክለው ስንት ሚሊዮን ዶላር እንደምትሸጥ ትልቅ እንቁ ግን እኮ ድንጋይ ነው፣ እንቁ አይደለም። በምትሃት ደስ አለው። እንቁን ሲያሳየው የምትሃት እንቁ ከደስታው የተነሳ ይሄ ሰው ምን ላርግልህ እንደዋለ ከሆነማ ቀላል እግዚአብሔርን ካድልኝ አለው። ምን አላት አለ ክጀላለሁ ልጨምር ቆይ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያትን ካደ፣ ክጃለሁ። መንግስተ ሰማያትን ካደ፣ ሁሉን አስካደው። በልን ካለው ደስ እያለው ይህን ሁሉ ክዶ ሲሄድ
ያው look look ወንድሞቼ እናቶቼ፣ እግዚአብሔርን ክዶ፣ ጻድቃን ሰማዕታትን ክዶ፣ መላእክትን ክዶ፣ መንግስተ ሰማያትን የእግዚአብሔርን መንግስት ሁሉ ክዶ ይሄ ከሃዲው ሰውዬ በመንገድ ላይ ደስ እያለው ነው የሚሄደው። ከዛ ሰይጣን ደግሞ ተመልሶ ወይ ወይ ወይ፣ አንድ የረሳሁት ነገር አለ፣ ዋነኛውን ነገር ሳላስክድህ፣ ወሳኙን ነገር ሳላስክድህ።
እልፍ ካለ በኋላ ሰይጣን ቆይ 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 አለው። ምን ቀረ ደግሞ ሲለው ዋናውን ነገር ረስቼ
ምን ያለ ዋናውን ነገር ረስቼ። እግዚአብሔር ዋና አይደለም። በዲያቆን አበበ በኦርቶዶክስም ቤተክርስቲያን አስተምሮት ግልጽ ነው። መጽሐፍቶቿ የተናገሩትን የትም ሊሸሽጉት አይችሉም። እግዚአብሔር ዋና አይደለም። ይሄ አገልጋይ የኦርቶዶክስ ቤተክርስቲያን አገልጋይ ነው። እንዲህ አይነቱን ሰውዬ አታወግዝም። ኢየሱስ ጌታ ነው ብለን ያልኑን እኛን ውጡ ምትለው መጽሐፍ ቅዱስ ይዘህ ከተገኘ ቤተክርስቲያን ውስጥ ይገላምጡሃል። ምዕመኑ በሙሉ ፊቱን ያዞርብሃል።
ሁሉን አስካደው። በልን ካለው ደስ እያለው ይህን ሁሉ ክዶ ሲሄድ እልፍ ካለ በኋላ ሰይጣን ቆይ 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 አለው። ምን ቀረ ደግሞ ሲለው ዋናውን ነገር ረስቼ ምንድን ነው ሲል ቆይ ቆይ አንድ የምትክድልኝ ነገር አለ፣ ጨምር አምጣ፣ ምንድን ነው አለው። የአምላክ እናትን ካዳት።
የአምላክ እናትን ካዳት።
የስደት ስንቄን እሷንም አልክድም። እምቢ አለው። አይ እሷን ካልካድክማ እቀማሃለሁ አለው። አይ አትቀማኝም፣ እቀማሃለሁ፣ አትቀማኝም። የመንገድ ስንቄንማ ማንን ይዞ ጉዞ፣ እሷማ ቢርበኝም ብለምንባት የሰው አንጀት የምታራራልኝ እምቢ ብሏል።
ይኸውላችሁ ይታያችሁ ወንድሞች እናቶች፣ look፣ የምስራቅ አፍሪካ ክርስትና ይሄ ነው። የ3000 ዓመት ክርስትና።
ያው እንግዲህ እንደሰማችሁ ነው ቪዲዮውን። ሳሊለነ ቅድስት ማለት ብቻ ከቻለ ይህ ሰው ሰይጣን ሊያሳስተው መጥቶ ለዛው ለማሳሳት በመጣበት በሰይጣን ሐሳብ መሰረት ይህ ዮርዳኖስ አበበ የሚባለው ዲያቆን ሲያስተምር ይህ ሰው እግዚአብሔርንም እግዚአብሔር ወልድንም እግዚአብሔር መንፈስ ቅዱስንም መላእክትንም ነቢያትንም ቅዱሳንንም መካድ ምንም ችግር እንደሌለው አድርጎ እያቀረበ ነው። ሲክድ ሰውየው የመጨረሻ ምን ችግር አለው ሁሉን እክድላለሁ ብሎት የመጨረሻ አንዲት ነገር ቀረችኝ ይለዋል ሰይጣን ማለት ነው። አንዲት ነገር ቀረችኝ እና ይችን እንድትክድልኝ እፈልጋለሁ ብሎ ያቀረበለት ማርያም ናት ማለት ነው። ስለዚህ የሰው ሳሊለነ ቅድስት ማለት ከቻለ እንዴት ዋና ነገሬን እክዳለሁ? ዋና ነገሬንማ መለመኛዬንማ ሁሉ ነገሬንማ እያለ የሰው ልጅ ዋና ነገር እግዚአብሔር ሳይሆን ስላሴ ሳይሆን ማርያም መሆኗን አድርጎ ዋና እግዚአብሔር ሳይሆን ሌላ አካል መሆኑን በቤተ ክርስቲያኗም ላይ በትውልዱም ላይ እግዚአብሔር ዋና መሆኑን የሚያወጣ ሕዝቡ ሁሉ ዓይኑን በማርያም ላይ እንዲያደርግ ከእግዚአብሔር እንዲነጠል መጽሐፍ ቅዱስ እንደሚናገር በእግዚአብሔር የሚታመን መታመኛውም እግዚአብሔር የሆነ ሰው ብሩክ ነው የሚለው ትውልዱ እግዚአብሔርን በመታመንና በእግዚአብሔር ላይ በመደገፍ ብሩክ የሆነ ሕይወትን እንዳይኖር በስጋ ለባሽ ላይ የሚታመን የተረገመ ይሁን ስጋ ለባሽን መታመኛው ያደረገ የሚለውን ያንን የእግዚአብሔርን እርግማን ትውልዱ እንዲያገኝ ወደ እርግማን ሰይጣን ትውልዱ እንዲገባ የዚህን ሰው ንግግር ጥበብ በሚመስል መንገድ፣ መንፈሳዊ በሚመስል መንገድ፣ እግዚአብሔራዊ በሚመስል መንገድ፣ ፍቅር በሚመስል መንገድ ይዞት መጥቶ እናያለን። ስለዚህ በአደባባይ ነው ይሄ ዮርዳኖስ የሚባለው ሰው እያስተማረ ያለ። ማንንም መካድ ይቻላል፣ አለመካድ አንድ ነገር ብቻ ነው ያለብህ የሚል ነገር ዋናዋንማ ሰይጣንም ራሱ ዋና አድርጎ ለሰውየው እያመጣለት ያለ ማርያም ነው። ሰውየውም ደግሞ ዋናው አድርጎ ይዟት እያለ ያለ ማርያም ነው። እስኪ እናስተውል። አንድ አእምሮ ያለው ሰው፣ የእግዚአብሔርን ቃል ያነበበ ሰው መጽሐፍ ቅዱሳችን በአጭር ቋንቋ በማቴዎስ 10 ቁጥር 33 ላይ በሰው ፊት የሚክደኝን አለ ጌታችን ኢየሱስ ክርስቶስ፣ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ አለ። በሰው ፊት ደግሞ የሚመሰክርልኝ በሰማያት ባለው በአባቴ ፊት እኔ ደግሞ እመሰክርለታለሁ አለ። ስለዚህ የጌታችን ኢየሱስ ክርስቶስ ንግግር ማንም ሰው እግዚአብሔርን እንዳይክድ ኢየሱስ ክርስቶስን እንዳይክድ አስተምሯል። እዚህ ላይ ግን ዋና ነገር እንዳትካድ ተደርጎ ትምህርት እየተሰጠ ያለ ማርያምን ነው ማለት ነው። ስለዚህ ሰይጣን ምን ያክል ትውልዱን እያሳተ መሆኑን በዚህ በዲያቆን ዮርዳኖስ አበበ ትምህርት ላይ ማየት እንችላለን። ሙሉ ቪዲዮውን እንደሰማችሁት ነው። በሶስተኛ ደረጃ ደግሞ የምናየው በታምረ ማርያም ገጽ 48 ቁጥር 54 ላይ የምናየው ማለት ነው። እዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ ስለ ስሟ ሲሰማ እንኳን የሚደነግጥላት የኢየሱስ ክርስቶስ ደም ጭራሽ ተረስቶ የማርያም ደም እየተሰበከ ያለበት፣ የማርያም ደም ላይ ሰው ሁሉ ትኩረት እንዲያደርግ፣ ነገር ግን በዚህ ንግግር መሰረት በክርስቶስ ኢየሱስ በመስቀል ላይ የፈሰሰልን ያ የራሱ ደም እንጂ ለትውልድ ሁሉ ሊሰበክ የሚገባ ስለ ማርያም ስለምንም አይነት ስለ እሷ ደም ለኛ ሲል እንደፈሰሰ በእሷ ደም የሆነ የእግዚአብሔር ትውልድ ሁሉ እንደሚፈወስ እንደሚነጻ የተጻፈ አንዳች ነገር የለም። ስለዚህ ሰይጣን በሰው ልብ ውስጥ የፈበረከው የትውልዱን አእምሮ ወደ ጌታችን ወደ ኢየሱስ ክርስቶስ ደም እንዳይሻገር ቆልፎ የሚይዝ የእግዚአብሔር ልጅ የክርስቶስ ኢየሱስን ደም ከኃጢአት ሁሉ የሚያነጻውን ትውልዱ እንዳያይ የሚሸፍን መጋረጃ ያጋንንት ትምህርት ነው። ስለዚህ በቤተ ክርስቲያኗ ላይ ክርስቶስ ኢየሱስ ተክዷል ማለት እንችላለን። ለምን? መጽሐፍቷን መሰረት አድርገን ማለት ነው። ይህ መጽሐፍት የኛ አይደለም ትበል ወይንም ደግሞ የመጽሐፍቱ ባለቤት እኔ ነኝ የሚል ካለም ይምጣ። ካለዛ ይህን ትውልድ እያነበበ ወደ ጨለማ መሄድ የለበትም። ይህንን የጻፉ ሰዎች ትውልዱ ሁሉ ስሞት ተሳልሞት የሚሄደው ትምህርት ነው። ይህንን ወንድማችን አገልጋይ ትዝታው ስለዚህ መጽሐፍ ሲያብራራ በደንብ ስሙት።
ኦርቶዶክስ ከዚህ ካልተገላገለች ተሐድሶ የሚባል ነገር አይኖራትም። መጀመሪያ ማቃጠል ያለባት መጽሐፍ ታምረ ማርያም የሚባለውን መጽሐፍ ነው። ሌላው ይደርሳል። ታቦቱን የምታስወግደው ያኔ ነው። ታምረ ማርያም የሚባል መጽሐፍ ምድራችን ላይ መኖር የለበትም፣ የለበትም። በቃ አቃጥለ demolish አድርገህ ማጥፋት ያለብህ መጽሐፍ ነው። የምድሪቱ የእርግማን ምንጭ ይሄ መጽሐፍ። ተመልከት እዚህ ላይ ምን እንደሚል። ይህችውም እመቤታችን ናት አለ ቁጥር 54 ላይ ገጽ 48። ይህችውም እመቤታችን ናት ከንጉስ ልጇ ጎን በፈሰሰ ደሟ። አሁን ይሄ የማንን ደም ነው የሚቃወመው? የኢየሱስ ደም ያፈሰሰልን ማን ነው? በመስቀል ላይ ተሰቅሎ የሞተልን ማን ነው? ኢየሱስ። ታዲያ በፈሰሰ ደሟ ይባላል እንዴ? ነው ወይስ ማርያም ነው የተሰቀለችላችሁ ለእናንተ? አሁን መልስ አለው ጳጳስ። የትኛውንም ጳጳስ ጥራልኝ እዚህ፣ የትኛውንም ጥቁር ለባሽ፣ የትኛውንም ሊቀ ሊቃውንት አራት አይናም በለው ወይ ስድስት አይንም ያለው በለው አምጣው። ቅጠል ነፋስ ባናወጠው ጊዜ እንዲረግፍ የመላእክትም ክንፋቸው በመደንገጥ ልርገፍ ልርገፍ ይላል። ምን ሲጠራ? የማርያም ስም ሲጠራ። ለኢየሱስ እንኳን እንደዚህ አልተባለ። ይህ ስም በተጠራ ጊዜ የፍጡራን መደንገጥ ይቅርና የሁሉ ስልጣን በእጁ የተያዘ ልጇ መድኃኒታችን ኢየሱስ ክርስቶስ ኃጥኡን በፊቱ አቁሞ የበቀሉን ፍርድ በገለጸ ጊዜ በኃጥአን ፊት ላይ በቃል ኪዳን ቀለም የተጻፈ የድንግልን ስም ሲጠራ ሰምቶ የአደባባዩን ፍርድ ትቶ በቸርነቱ በኃጥአን መፍረድን ይተዋል። ደንግጦ ማለት ኢየሱስን የሚያስደነግጥ ስም ነው ይልሃል። ይሄ የመተተኛ መጽሐፍ ማለት አንተ ኢየሱስ ይደነግጣል ይልሃል። የማርያም ስም ሲጠራ እንኳን አይደለም ፍጥረታት። ይሄን መጽሐፍ የጻፈውም የሚያነብም የሚያምነውም መጨረሻው ሲኦል ነው። ይሄ ቀጥታ ኢየሱስን የሚቃወም መጽሐፍ ነው። አሁን ኦርቶዶክሳውያን መጠየቅ ያለባችሁ ይሄንን ልትጸየፉት የሚገባ መጽሐፍ ነው። ይሄንን ነው በሱቲ ጠቅልለው የሚያሳልሙሽ የሚያሳልሙ ይሄንን።
መልካም፣ የችግሮች ሁሉ ምንጭ እዚህ ውስጥ ነው ያለ ሲናገር ትሰማላችሁ። እኔም ይህን ቃል ደግመዋለሁ። ብዙ የትውልዱ አይኖች ወደ እግዚአብሔር እንዳይመጡ ቆልፎ የያዘ የሰይጣን ትምህርት የት ጋ ነው ያለ በዋናነት ካላችሁ ታምረ ማርያም ላይ ነው ያለው። ስለዚህ ታምረ ማርያም ላይ ያለ የትኛውም ንግግር ከእግዚአብሔር ቃል አንጻር ሊፈተሽ ሊታይ ይገባዋል። ስለዚህ ይህ የእግዚአብሔርን ትውልድ ጋርዶ የያዘ መጋረጃ እግዚአብሔር በአደባባዩ እግዚአብሔር በትውልዱ መካከል እንዲካድ ያደረገ የጨለማ ትምህርት ስለሆነ በትውልዱ አእምሮ ላይ ስፍራ እስኪለቅ ድረስ እኔም አንዱ ነኝ። ከዚህ ቀን በኋላ ይህንን ትምህርት እቃወማለሁ። ይህ ትምህርት መገለጥ አለበት፣ እውነት መነገር አለበት። የመጨረሻው ዘመን ነው። ሐሰት እውነት መስላ አትቀጥልም። የ11ኛው ሰዓት ነው። እናጠፋለን፣ እናፈርሳለን፣ እንቃወማለን። እውነት ብቻ በምድራችን ይሰበካል። የመጨረሻ ንግግር ደግሞ ይህ አሁን የምትሰሙት ሰው መረጃ ልስጣችሁ። በጣም በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ስላሴ ስነ መለኮት ኮሌጅ ላይ የበላይ ጠባቂ የነበረ የስነ መለኮት ምሁር የሆነ ሰው የሚባል፣ እንዲሁም በውጭ ሀገር በመሄድ ደግሞ ሌላ ተጨማሪ scholar ኦች የተማረ የበላይ ጠባቂነት ስልጣን የተሰጠው ሰው የሚናገረውን የእግዚአብሔርን ከሃሊ ኩሉነት የካደ ማንነት፣ እግዚአብሔር አምላክ በባህሪ ሁሉን ቻይ መሆኑን የካደ ትምህርት በአደባባይ ዋና እግዚአብሔር ሳይሆን ስላሴ ሳይሆን ዋና የነገሮች ሁሉ ዋና ማርያም መሆኗን እያወራ እየተናገረ እናያለን ማለት ነው።
ለዚህ ከቪዲዮ በኋላ በደንብ ስሙት። ይህን የስላሴ ትምህርት ቤት ስነ መለኮት ኮሌጅ የበላይ ጠባቂ የነበረውን ደግሞ በዛው በስላሴ ትምህርት የግሪክ ቋንቋ አስተማሪ የነበረው መምህር ጌታቸው ደግሞ ሊቃውንቱን ስህተት መሆናቸውን የሞገቱበትን መልእክታቸውን እዩ።
ድንግል ማርያም በሌለችበት መንፈስ ቅዱስን መታደል መሰጠት አይቻልም። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚገኙት ድንግል ማርያም ባለችበት ነው። አይናችን ናት ማርያም፣ አይናችን ናት። ቤተ ክርስቲያን ከድንግል ማርያም ማህፀን ውስጥ ነበረች። ከድንግል ማርያም ማህፀን ውስጥ እዚያ በ9 ወር ከ5 ቀን ተወስኖ ያለው ኢየሱስ ክርስቶስ ቤተ ክርስቲያንን መሰረታት። ማምላክ በሌለችበት፣ ድንግል ማርያም በሌለችበት አብን ማየት አይቻልም። ድንግል ማርያም በሌለችበት ወልድን መመልከት፣ ወልድን መከተል፣ ኢየሱስ ክርስቶስን ማመን አይቻልም። ድንግል ማርያም በሌለችበት መንፈስ ቅዱስን መታደል መሰጠት አይቻልም። መንፈስ ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም እርሷ ባትመጣ።
ዘመን ይሄንን በመናገራቸው ሊቀ ጳጳሱ ደግሞ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ጠባቂ፣ የቴዎሎጂ ተማሪ የነበሩ፣ ውጭ ሀገር የተማሩ፣ በዘመናዊም በመንፈሳዊም ትምህርት የላቀ እውቀት ያላቸው በመሆኑ ለሳቸው እንዲህ ያለ አስተምህሮ በማስተማራቸው ስለ መለኮታዊ ተፋልሶ አምጥተዋል ብዬ አምስት ነጥቦችን ከትምህርታቸው ተነስቼ ለማቅረብ እሞክራለሁ። ድንግል ማርያም ባትኖር የሚል ነው የስብከታቸው ሙሉ ሐሳብ፣ ወይም ደግሞ ያለ ድንግል ማርያም የሚል ነው። ድንግል ማርያም ባትኖር ወይም ያለ ድንግል ማርያም የሚለው ያለ የሚል አፍራሽ ምዕላድ ነው፣ adverb ነው። ይሄ በግሪክ ኮሪስ የሚል ነው። ኮሪስ ማለት በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ፣ ከሆነው ሁሉ ያለ እርሱ አንዳች አልሆነም። ያለ እርሱ፣ ያለ ቃል አንዳች አልሆነም ማለት ሁሉ በቃል ሆነ፣ ሌላ ማንም ይሄን ማድረግ አይችልም የሚል ቃል ነው። ይሄው ቃል ኮሪስ የሚለው ቃል በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱና እርሱን ለሚከተሉ ምዕመናን ያለ እኔ ምንም ማድረግ አትችሉም፣ ፍሬ ማፍራት አትችሉም በማለት ያለ እኔ የሚለው ቃል ኮሪስ በሚል የግሪክ ቃል የተነገረ ነው። ስለዚህ ሰው በራሱ ምንም ማድረግ አይችልም ያለ ኢየሱስ ክርስቶስ የሚል ነው። ስለዚህ ድንግል ማርያም ባትኖር ወይም ደግሞ ያለ ድንግል ማርያም አብንም ወልድንም አናይም ነበር ማለት ያለ እርሷ ማንም ሊያሳይ አይችልም ማለት ነው። ያለ ድንግል ማርያም መንፈስ ቅዱስን አንቀበልም ነበር። ያለ ድንግል ማርያም ቤተ ክርስቲያን ልትኖር አትችልም ነበር። ስለዚህ የነዚህ ሁሉ አስገኝና ዋናዋ ከእሷ ውጭ ሊሆን የማይችለው ኮሪስ ያልነው ድንግል ማርያም መሆኗን በሙሉ ስብከታቸው ውስጥ ይህንን የተናገሩት። የድንግል ማርያም መኖርና ያለመኖር እግዚአብሔር ራሱን ከመግለጥና ሰውን ከማዳን የሚያግደው ደካማና ጥገኛ አምላክ አድርጎ የሚያስቆጥር፣ እግዚአብሔርን የናቀና ክርስትናን የሚያዋርድ፣ የክርስቶስን የማዳን ስራ ያንኳሰሰ ሰው ሰራሽና ከእግዚአብሔር ያልሆነ ትምህርት ስለሆነ ቶሎ ሊታረም ወይም ማስተካከያ ሊሰጥበት ይገባል። ይሄ ማለት የእግዚአብሔርን ከሃሊ ኩሉነት፣ ሁሉን ቻይነት የሚክድ ትምህርትና አባባል ነው። ምን ማለት ነው? እግዚአብሔር እሱ የማይችለው ያለ ድንግል ማርያም ምንም ማድረግ እንደማይችል፣ እግዚአብሔር ማድረግ የማይችለው እግዚአብሔርን የናቀና ክርስትናን የሚያዋርድ ትምህርት በመሆኑ ነው። ሁለተኛ፣ ያለ ድንግል ማርያም፣ ድንግል ማርያም ባትኖር የሚለው ይህ አባባል ማርያምን ከስላሴን በተጨማሪ አራተኛዋ አካል ያደረገ፣ የአምላክነትን ስፍራ የሰጠ ታላቅ ኑፋቄ የሚያስከትል ትምህርት መሆኑ ነው። እግዚአብሔር ዓለሙን ለማዳን ድንግል ማርያምን ተጠቅሟል። ድንግል ማርያም ባትኖር፣ ያለ ድንግል ማርያም ዓለምን አታድንም ብሎ ማለት እግዚአብሔርን ውስን ስለሚያደርገው። ሶስተኛ፣ ይህ ያለ ድንግል ማርያም ወይም ድንግል ማርያም ባትኖር እግዚአብሔርን አናውቀው ነበር ማለት የክርስቶስን ፍጹም ሰውነትና አምላክነቱን ክርስቶስነቱን የካደ ትምህርት ነው። ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል መካከለኛ የሆነው አምላክም ሰውም ስለሆነ እንጂ በአምላክነቱ ብቻ አይደለም፣ በሰውነቱ ብቻም አይደለም። ስለዚህ ጌታ ኢየሱስ እንደተናገረው አብ ካልገለጠ በስተቀር ወልድን፣ ወልድም እርሱ ካልገለጠ በቀር አብን የሚያውቀው የለም። ስለዚህ እግዚአብሔር ራሱን መግለጥ በልጁ በኢየሱስ ክርስቶስ ያደረገው እንጂ በፍጡር ያደረገው አይደለም። እግዚአብሔር በተለያየ መንገድ ራሱን ገልጧል። በተፈጥሮ፣ በሕሊና፣ በመጽሐፍት ለአባቶቻችን ሁሉ ተገልጧል። ስለዚህ ይህ አይነቱ ትምህርት የክርስቶስን ፍጹም ሰውነትና አምላክነት የሚክድ ትምህርት በመሆኑ ነው። አራተኛ፣ ያለ ድንግል ማርያም ቤተ ክርስቲያን አትኖርም ወይም ደግሞ ድንግል ማርያም ባትኖር ቤተ ክርስቲያን አትኖርም ነበር ማለት የቤተ ክርስቲያንን ማንነት፣ የክርስቶስን ማንነት ያለማወቅ ችግር ነው። ቤተ ክርስቲያን ጌታ ኢየሱስ ክርስቶስ በደሙ የመሰረታት መሆኑን የሚክድም ትምህርት ነው። ቤተ ክርስቲያን ማለት ኢየሱስ ማለት አይደለችም። የክርስቶስ አካል ናት። ቤተ ክርስቲያን ማለት analogy ምሳሌ ነው እንጂ ወይም ደግሞ figurative የምንለው ዘይቤያዊ አነጋገር እንጂ ኢየሱስ ክርስቶስ ራሱ ቤተ ክርስቲያንም አይደለም። ቤተ ክርስቲያን ምዕመናን ናቸው። ቤተ ክርስቲያን በብሉይ ኪዳንም በአዲስ ኪዳንም አለች። በብሉይ ኪዳን ካህል በሚል በዕብራይስጥ ቃል፣ በአዲስ ኪዳን ኤክሌሽያ በሚል ቃል የተጠራች ከዓለም የተጠሩና ለእግዚአብሔር እንዲሆኑ የተጠሩ ሰዎች ናቸው። ሰዎች ናቸው ቤተ ክርስቲያን። ኢየሱስ ክርስቶስ ራሱ ቤተ ክርስቲያን አይደለም። ክርስቶስ የቤተ ክርስቲያን ራስ፣ ቤተ ክርስቲያን የክርስቶስ አካሉ ናት የሚለው ዘይቤያዊ አነጋገር ሰዎች እንድንረዳው ሐዋርያው ቅዱስ ጳውሎስ የተናገረው እንጂ ኢየሱስ ክርስቶስ ራሱ ቤተ ክርስቲያን አይደለም። ይሄ በጣም በእውነት ምን ያህል ስለ ቤተ ክርስቲያን ያለንን ግንዛቤ ትክክለኛ ያለመሆን የሚያሳይ ነው። አምስተኛ ያለው theological ስነ መለኮታዊ ተፋልሶ የሚያመጣው ድንግል ማርያም ባትኖር መንፈስ ቅዱስንም አንቀበልም ነበር የሚለው አባባል ነው። ከዚሁ በተጨማሪ ሥላሴን አስተባብራ የያዘች ናት የሚልም አባባል ተነግሯል። በመሰረቱ መንፈስ ቅዱስ በብሉይ ኪዳንም በእስራኤል መካከል ነበረ። በነቢያትም አድሮ ይናገር ነበር። መጽሐፍትንም ያጽፍ ነበር። እስራኤልንና ነገስታትንም ይመራ ነበር። ዓለማትንም የፈጠረ ሰዎችንም አብርሆት እየሰጠ እንዲያውቁት ያደረገ ከሥላሴ አካላት አንዱ አካል ነው። በአዲስ ኪዳን መንፈስ ቅዱስ የተሰጠው ስለ ማርያም ሳይሆን እግዚአብሔር በልጁ በኢየሱስ ክርስቶስ ስለሰጠው ተስፋ ነው። ጌታ ኢየሱስ ክርስቶስም እሄዳለሁ፣ አብን እለምናለሁ፣ እልክላችኋለሁ አለ። ስለዚህ ምእመናንን ክርስቶስን እየመሰሉ እንዲኖሩ፣ በዚህ ዓለም በመከራ እንዲጸኑ፣ እግዚአብሔርን እንዲያውቁ፣ እንዲማሩ የተሰጠ የእግዚአብሔር መንፈስ ከሥላሴ አካላት አንዱ ነው። ስለዚህ የሊቀ ጳጳሱን ትምህርት ስነ መለኮታዊ ተፋልሶ ስናጠቃልላቸው በሊቀ ጳጳሱ በአባ ፊልጶስ የተነገረውና ቤተ ክርስቲያኗም የምታራምደው ድንግል ማርያም ባትኖር፣ ያለ ድንግል ማርያም χωρίς ያለ የሚለው ገደብ ወይም restriction ማርያምን አምላክ ያደረገ የክርስትናን አንድ አምላክን የምታመልክ እምነት ወይም ደግሞ ሃይማኖት መሆኗን monotheistic የምንለውን ያጠፋ፣ የክርስቶስን የመስቀል ስራና ወንጌልን ያራከሰ፣ እግዚአብሔርን የናቀና ክርስትናን ያዋረደ ትምህርት ስለሆነ የቤተ ክርስቲያን ሊቃውንት በእውነት ሰውን ባትፈሩ እግዚአብሔርን በመፍራት ይህን ተገቢ ያልሆነና የተጣመመ መጽሐፍ ቅዱሳዊ ያልሆነ ትውልድን የሚገድል፣ ትውልድን የሚያጠፋ፣ እግዚአብሔርን የሚያዋርድ ትምህርት ቤተ ክርስቲያኗን እንድታስተካክል። ሌላው ከዚህ ከስራዋ ጋር የተሰጠው ያለ ድንግል ማርያም አማላጅነት ዓለም አይድንም የተባለላት በሰውና በእግዚአብሔር መካከል መካከለኛ ናት ተብላ የምትቆጠር መሆኗ ነው። ይሄ መካከለኛነት ኢየሱስ ክርስቶስን ከመካከለኛነት የሚያስወግድ ኢ መጽሐፍ ቅዱስ የሆነ ትምህርት ነው። ሌላው በማንነቷ ላይ ድንግል ማርያም መልኳ እንደ እግዚአብሔር መልክ፣ አሳቧ እንደ እግዚአብሔር አሳብ የሆነች ቅድመ ዓለም የነበረች፣ በእግዚአብሔር ልቡና የታሰበች፣ ማለትም ከመወለዷ በፊት የነበረች ዘላለማዊት እንደሆነች ተደርጎ መቆጠሩ ነው። ይሄ ኃጢአት የሌለባት ዘላለማዊት ንጽሕና የሚለው ስም ለቅድስት ድንግል ማርያም ያላትን ማንነት ጽንፈኛ በሆነ ሁኔታ ከፍጡር ውጪ የሚያደርጋት መሆኑ ነው።
በመጨረሻ መምህር ጌታቸው የሚናገሩት አምስቱ እነዚህ ከመጀመሪያ ጀምሬ ያቀረብኩላችሁ ታላቁ ዋና ወንጌል ከኢየሱስ ክርስቶስ ውጪ ማንም እንትን ከማርያም ውጪ ማንም እንደሌለ ተናገረ። እንደገና ደግሞ ዮርዳኖስ አበበ እግዚአብሔርን፣ ስላሴን፣ ሌሎችን ሁሉ መካድ ይቻላል፣ ዋና ነገር ግን ማርያምን አለመካድ መሆኑን ሲያስተምር፣ እንዲሁም ደግሞ በታምረ ማርያም ምዕራፍ 48 ቁጥር 53 ላይ ደግሞ የተቀመጠውን ማርያም የማርያም ደም ብሎ የክርስቶስን ደም ለማቃለል የክርስቶስን ደም ለማጥፋት የገባውን የሰው ትምህርት እዩ። ሲቀጥል ደግሞ በመጨረሻ በቤተ ክርስቲያኗ ከጳጳሳት መካከል ዋና የሆነው ሰው የተናገሩትን ደግሞ መልስ የሰጠበትን ማንነት ታያላችሁ ማለት ነው። ስለዚህ በዚህ አማካኝነት በአራቱ ጠቅለል አድርገን ስናየው የቤተ ክርስቲያኗ ራስ ወይንም ዋና እግዚአብሔር ወይም ክርስቶስ ኢየሱስ ሳይሆን ሌላ አካል ሆናለች፣ ማርያም ተብላለች። ይቺ ማርያም የምትባለዋ ግን እኔ መጽሐፍ ቅዱስ ላይ ያየኋት የጌታችን የኢየሱስ ክርስቶስ እናት ማርያም አይደለችም። ስሟ በእርሷ ስም ይሰየም እንጂ ተግባሯና ትምህርቷ ግን የጥልቅ መንፈስ የአሳች መንፈስ ውክልና ይዛ የወጣች ነች። ስለዚህ ትውልዱ ንቃ። ስምን መሰረት አድርጎ ጠላት ይዞት በሚመጣው ትምህርት እንዳትበሉ እንድትነቁ በጌታ ፍቅር ወንድማዊ ጥሬን አቀርብላችኋለሁ። መጽሐፍ ቅዱስ አንብቡ። መጽሐፍ ቅዱስ እንደዚህ ብቻ ይላል፣ ከእውነት ጋር ተባበሩ ነው የሚለው። እውነትን እውነት በሉ፣ ሐሰትን ሐሰት በሉ ነው የሚለው። ስለዚህ በእነዚህ በሶስቱ በአራቱ ነገሮች ያየናቸው የተገለጡ በሰዎችም በመጽሐፉም ላይ ያለው ይህ ንግግር የአጋንንት ትምህርት ስለሆነ ውሸት ነው፣ አትመኑት። በዚህ የምታምኑ ሰዎች፣ በዚህ አምናችሁ ሕይወት እናገኛለን ብላችሁ ተስፋ የምታደርጉ ሰዎች እግዚአብሔር ፊት አይደለም እኛ ሰዎች ፊት ጋ እንኳ ማቆም አይችልም። በፍጹም አያቆማችሁም። እግዚአብሔርን አስክዶ እናንተም በእግዚአብሔር ፊት ሊያቆማችሁ የሚችል የትኛውም ነገር በዚህ ዓለም ላይ እርግጠኛ ሆኜ እነግራችኋለሁ፣ በውስጡ የአጋንንት ትምህርት ነው ያለው። ዲያብሎስ የደበቀበት ነው። በእባቡ ውስጥ ሔዋንን ለማሳት ሐሳቡን እንደደበቀ እንደዚሁ እዚህ አሁን በነገርኳችሁ ነገሮች ላይ የተደበቀው የዲያብሎስ ሐሳብ መሆኑን እንድታውቁ ነው። እግዚአብሔር አምላክ ይባርካችሁ። እውነት ዛሬም እስከ ዘላለም እውነት ናት። ሐሰት ትውልዳችንን ይለቃል። ወንጌል በምድር ሁሉ ይሰበካል። የእግዚአብሔር ልጅ የኢየሱስ ክርስቶስ አዳኝነት የለየለት እውነት ነው። በሰሜን ምድር፣ በምስራቅ፣ በምዕራብ፣ በደቡብ፣ በኢትዮጵያ አራቱም አቅጣጫዎች ላይ ሐሰት በእሳት ይቃጠላል። እውነት ስፍራውን እየያዘ ትውልዱ ሁሉ ከጨለማ ወደ ብርሃን ያመልጣል። 11ኛው ሰዓት YouTube channel ነው። Subscribe አድርጉልኝ። ወዳችኋለሁ። መልካም ቆይታ ይሁንላችሁ።